መምህራኖቹ የሚሰጡትን እንስማ። እሺ፣ መምህራኖቹ የሚሰጡትን እንስማ። Okay.
ክርክሮቹ ሊያቆሙ ይችላሉ ተብሎ አይታሰብም።
ይህን ተቸን ማለት ታምረ ማርያም ስህተት ነው ማለት አይደለም።
እመቤታችን ከመቼ ጀምሮ ነው ወይ ከየትኛው ስጋ ነው የተገኘችው?
የእመቤታችን ባህሪ corrupted አይደለም፣ corruptible ነው።
እንዴት? በመካከል ላይ ግን ይኸውልህ የማንቀበላቸው ታሪኮች ቢኖሩ አንቀበልም ብንል አንገደድም።
በአንዲት ቃል ምክንያት እኮ መጽሐፍ ቅዱስ በታሪክ አጋጣሚ የዝሙተኞች መጽሐፍ ቅዱስ ተብሎ ያውቃል።
ምን ማለት ነው? እሺ ያብራሩልን እስኪ።
ቦክስ እኮ ነው የቀረን፣ በአካል ስለማንገናኝ ነው፣ የመረብ ጉዳይ ስለሆነ ነው እንጂ ውይይቱ ቦክስ እኮ ነው የቀረን። አንዳንድ ቦታ እኮ ስድብ አለ፣ ካህኑ ከምዕመኑ ጋር እየገጠመ።
በገድላት፣ በድርሳናት፣ በታምራት መጻሕፍት ላይ ስህተት አይኖርም የሚል ቤተክርስቲያኒቱ አስተምራ አታውቅም ከጥንት ጀምሮ።
ሰው ሰባሪ በሆኑ ቃላት በሆነ መንገድ ስናረም እንታያለን።
ይኸው
ይሄ እንደ መግፋት ሊያስቆጥርብን ስለሚችል ነው እንደዛም ብለው።
ለምሳሌ ስለ ቡና ክርክር፣ ስለ እመቤታችን ትንሣኤ እነሱ ነግረው ነው እንደኛ የተከራከር።
ሚዲያ ላይ ተምሮ ሚዲያ ላይ የሚጠፋ ሰው አለ። እሱም ደግሞ መረሳት የሌለበት ጉዳይ ነው።
እኛ ፊት ላይ አቅርበውት ይህንን እንደዚህ እንደዚህ ትቀበላላችሁ ሲሉ ምን አይነት ነው ምላሽ መስጠት ያለብን?
አሁን ሙሉ በሙሉ ገድላት ለውይይት ወይም ደግሞ ለጉባኤ ላይ ለክርክር አይጠቅሙም።
ቀጥሉ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ቀንዲል ሚዲያ ነው። መርሃ ግብራችንም ቀንዲል ፖድካስት ነው። ዛሬ ደግሞ ሁለት እንግዶችን ወደዚህ ይዤላችሁ ቀርቤያለሁ። ክቡር የኔታ ሊቀ ሊቃውንት ስምዐኮነ መልአክ እና ክቡር የኔታ ሊቀ ሊቃውንት ስሙር አላምረውን ወደዚህ ጋብዘናል። እስከ መርሃ ግብሩ ፍጻሜ አብራችሁን ቆይታችሁ ከኛ ጋር ታደርጉ ዘንድ ግብዣ ያቀርባለሁ። እንኳን ደህና መጣችሁልን።
እንኳን ቆያችሁ።
ፈቃደኛ ሆናችሁ ጊዜያችሁን ሰውታችሁ እዚህ መታችሁ ልታስተምሩ ልትመክሩን ስለተገኛችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ እንግዲህ የተገናኘንበት ዋናው ሀሳብ ከቤተክርስቲያን መምህራን አንደበት ሊሰሙ የሚገቡ ሀሳቦች በማህበራዊ ሚዲያው እየተንቀሳቀሱ ስለሆነ እስቲ ቤተክርስቲያን ምን ትላለች፣ የቤተክርስቲያን ሊቃውንትስ ምን ይላሉ የሚለውን ነገር ለማንሳት ዛሬ እንግዲህ እናንተን ወደዚህ ጥሪ አድርገናል። የመጀመሪያው ጥያቄ የማደርገው ምንድን ነው፣ ድንግል ማርያም አዳም ከወደቀ በኋላ የለበሰውን ስጋ ነው የለበሰችው የሚል ጥያቄ ነው።
የእመቤታችን ጉዳይ አከራካሪ መሆኑ እንግዲህ ምናልባት በብሉይ ኪዳን ብዙ ከተመሰሉላት ምሳሌዎች አንዱ ሐውልተ ስም ዘኢያሱ የሚለው ነው። የኢያሱ የምስክርነት ድንጋይ የሚለው ነው እና የኢያሱ የምስክርነት ድንጋይ ለሁለት ነገሮች ነው የሚረዳው። አንደኛው እስራኤል ቃል ኪዳናቸውን ቢያፈርሱ ምስክር ሆኖ ሊመሰክርባቸው ነው። ሁለተኛው ደግሞ ኢያሱና እስራኤል በዚያ በኩል ለማለፋቸው ምስክር ሆኖ ለአሕዛብ ሁሉ ሲናገር እንዲኖር የሚያደርግ ነው ይላል እና ልክ እንደዚህ የምስክርነት ድንጋይ እመቤታችንም ሐውልተ ስም ስለሆነች ወይም ደግሞ የምስክርነት ድንጋይ ብለን የምንጠራው ወደ ምድረ ርስት ለመግባት አደለ ያን የምስክርነት ድንጋይ ሲያቆሙት ሲሻገሩ እንደ ምልክት ሆኖ ነው የተቀመጠው እና ወደ ተስፋይቱ ምድር ወደ መንግስተ ሰማያት ወደ መግባታችን እመቤታችን ምልክታችን ስለሆነች ይመስላል። እንግዲህ ያለፈው ያገደመው ሁሉ የእመቤታችን ጉዳይ ያገኘዋል። ምክንያቱም የተስፋይቱ ምድር መግቢያ ላይ የሚገኝ የምስክርነት ድንጋይ ስለሆነ ደብረ ሲና ይርቀናል፣ ወይም ሌሎች ምልክቶችም እንደዚሁ ይርቁናል። ይሄኛው ግን
አሁን እኛ የተነሳንበት ዋና issue የገድላት ዝርዝር ሀሳቦችን የሚሰጡበትን part ነው። ገባችሁ? ይህን part ግድ የለም አባቴ፣ ግድ የለም። አንተም ተበላሸ፣ አንተም አበላሹ። አይ ሰለሞን፣ አንተንም አበላሹ። እሺ ይኸውላችሁ፣ ቆይ አንዴ ቦታውን ላምጣው አንዴ።
እሺ ቆይ አሁን upload እያደረገ ነው። ይሄኛው ነው፣ ይሄኛው ነው። ደምረው እየሳትክ አታስት፣ ቀይ መስመር አትለፍ፣ ገድልን ሳይሆን የተሰቀለውን እንሰብካለን ነው ያለው። ሐዋርያው ተመለስ፣ gift እና ግብዣ ይዘህ እየጠፋው።
ከድንግል ማርያም ሀሳብ ትንሽ ወጣ ስንል አንድ ክርስቲያን በገድላትና ድርሳናት ላይ የሚገኙ ታሪኮችን መቀበል ግዴታው ነው ወይስ ውዴታው ነው፣ በፈቃዱ ነው ወይስ አይደለም የሚለው ነው።
አሁን አዳምጡ፣ አሁን አዳምጡ፣
ሁለተኛው ደግሞ ክርስትናን የሚቀበሉ ወንድሞች እህቶች ገድላትና ድርሳናትን መቀበል ግዴታቸው ነው የሚለውን ጥያቄ፣ ሁለት ጥያቄ አነሳለሁ። በዚሁ አያይዛችሁ ምናልባት ልታነሱ ትችላል።
አዳምጠዋል።
ምንድነው መሰለህ፣ አሁን ገድላት ድርሳናትን ስንመለከት መቼም አንዲት ቤተክርስቲያን የራሷ የሆነ አስተምሮ አላት አይደል? መጀመሪያ አንድ አማኝ ሲመጣ እንዲህ በል ብላ የምትለው አንተ ግዴታ የምትቀበላቸው ነገሮች መጀመሪያ ላይ የተጠመቅክ ቀን የተጠየቃቸው የመለስካቸው ናቸው። አምን በአብ፣ አምን በወልድ፣ አምን በመንፈስ ቅዱስ ትላለህ። ከሰማየ ሰማያት በወረደው ከድንግል ማርያም በተወለደው ከለኔ ሲል ወደ ሞት ወደ መቃብር ተላልፎ የተሰጠው በክርስቶስም አምናለሁ ትላለህ አይደል? ይህም የምትጠመቅበት ገንዳ የክርስቶስ ከጎኑ የፈሰሰ ውሃ የተጠራቀመበት ገንዳ ነው።
አዳምጡ፣ በደንብ አዳምጡ።
ወደዚያ በገባህ ጊዜ ከክርስቶስ ከጎኑ በፈሰሰ ውሃ ትታጠባለህ፣ ትወለዳለህ። ይህን ታምናለህ። ከዛም ደግሞ ከዛ ወጥተህ እንደገና የምትመገበው ምግብ እሱም ቅዱስ ቁርባን ነው፣ ፍጹም የጌታ የስጋና ደም ነው ብለህ እንድታምን ትጠየቃለህ። እንዲህ እንዲህ አይነት ምስጢራት አሉ። ከዛ በኋላ እየተማርክ ስትሄድ ወይም እየኖርክ ስትሄድ ግን ቤተሰብ ስትሆን የምትማራቸው ደግሞ ትምህርቶች አሉ። እሱም ገድል ነው። ገድላትን የምትማርበት ወይም ቤተክርስቲያን ራሷ የምትጽፍበት ዋና ዓላማ የክርስቶስ ሕይወት በቅዱሳን ላይ እንዴት እንደተገለጠ ለማሳየት ነው።
ቪዲዮ ማሳየት አልችልም ለካ።
አሁን እውነት ለመናገር ምንድነው የፀሐይ ብርሃን መሬት ላይ ያርፋል።
አዳምጡ።
ሙቀቷም እንደዛው መሬት ላይ ባረፈ ጊዜ ምድሩ ይሞቅና ምን ይሆናል ማለት ነው? ሙቀቱ ወደ ምድሪቱን እንድትሞቅ ሊያደርጋት ይችላል። አለበለዚያ ደግሞ አየሩ ብቻ እንዲህ እንዲህ አይነት ነገሮች እንዳሉ ሁሉ እያንዳንዱ ነገር የፀሐይን ሙቀት የፀሐይን ብርሃን ተቀብሎ ሙቀቱን ብርሃኑን በሚያስተጋባበት ጊዜ ምድር ምን ትሆናለች ማለት ነው?
ከፀሐዩ የተነሳ ሙቀት ማለት
ከፀሐዩ የተነሳ ብርሃን ሙቀት ያላት ልትሆን ትችላለች። የቅዱሳንም ገድል ልክ እንደዚያ ነው። የክርስቶስ ብርሃን አርፎባቸዋልና የክርስቶስ ኃይል በእነሱ ላይ ተገልጧልና ገድላቸው ላይ የምትመለከተው የክርስቶስ የዕለተ ዓርብ ስራው ሆኖ ታገኘዋለህ።
Copy link አድርጉ guys፣ copy link አድርጉ።
እንዲሁም ገድላትን ከልደት ጀምረን የምንጽፈው ለምን መሰለህ? ወንጌልም ሲጻፍ ከልደተ ክርስቶስ አይደል የሚጀምረው? የወንጌል አይነት ዘውግ ነው ያላቸው፣ እንደ አጻጻፍ ነው ያላቸው ማለት ነው። በመካከል ላይ ግን ይኸውልህ የማንቀበላቸው ታሪኮች ቢኖሩ አንቀበልም ብንል አንገደድም። ምክንያቱም ከወንጌል አንጻር ከቅዱሳን ባህሪ አንጻር የማይስማሙ ታሪኮች ሊኖሩ ይችላሉ። አንቀበል
አያችሁ አይደለም? ከወንጌል አንጻር ከቅዱሳን ታሪክ አንጻር የማይስማሙ ገድላቶች ሊኖሩ ይችላሉ። እነሱን አለመቀበል ግዴታ ውስጥ አይከተንም። ግዴታ ውስጥ በማይከተን ነገር ላይ ደግሞ እኛ ለምን እንጨቃጨቃለን? ለምን እንጨቃጨቅ? ጊዜያችንን ለምን እንገላለን? ለምን እንገላለን? ጊዜ ለምን እናጠፋለን? በቃ በሚያግባባን የዘላለምን ሕይወት በሚያሰጠን ነገር ተግባብተን ኢትዮጵያ ውስጥ ለምን አንድ ሃይማኖት እንዲኖር አንፈቅድም? አንድ ሃይማኖት እንዲኖር ለምን አንፈቅድም? ለምን አንፈቅድም? Brother ለምን አንፈቅድም? እንዴ ለምን አንፈቅድም? በቃ ለምን አንፈቅድም? እሺ እናዳምጥ።
የምንልበት ጊዜ ላይ ግን የቤተክርስቲያን ስልጣኑ የቤተክርስቲያን ምናልባት ከዚያ አንድ ገጽ ላይ አንድ ገጽ ከገድሉ መካከል ወይ አንድ ገጽ አይደለም አንድ ቃል ነቅለ ለማውጣት ስልጣኑ የቤተክርስቲያን ነው፣ መብቱ የሷ ስለሆነ ማለት ነው።
የቤዛ ነው።
አሁን ላይ ባለው እኔ እውነት ለመናገር ስልጣኑ የቤተክርስቲያን ብቻ ነው ብዬ ለማመን ይከብደኛል።
ስሙ ስሙ ስሙ፣
ምክንያቱም ያሳትመው ልዩ ልዩ አካል ነው። በማዕከል ደረጃም የተጠኑ አይደሉም፣ የታወቁ አይደሉም ገድላትና ድርሳናት የሚባሉት። በማዕከል ደረጃ የምልህ በሲኖዶስ መዋቅራዊ በሆነ ደረጃ የኢትዮጵያ ቤተክርስቲያን ስንት ገድል አለኝ፣ ይህን ያህል ገድል አለኝ፣ ይህን ያህል ድርሳን አለኝ ብላ በቁጥር ለክታ ያሳወቀችን አይደለችም። በየአካባቢው እንዲሁም በስንክሳርም የማይታወቁ ወይም ማዕከላዊ በሆነ ደረጃ ጽላት ተቀርጾላቸውም ደግሞ አንዳንድ ቦታ ላይ ብቻ በተጋደሉበት ስፍራ ላይ ብቻ ገድልም ታቦትም ያላቸው ቅዱሳን ሊኖሩ ይችላሉ። ከዛ ውጭ የማይታወቁ ቅዱሳን እንዳሉ ምንም ጥርጥር የለውም ይኖራሉ። እንደዛ በሆነበት ሁኔታ ላይ አሁን በተለይ በተለይ የህትመት ላይ የደረሱ ገድላትን ማንም ስለሚያሳትማቸው የብራናም ላይ ያሉ ቢሆኑ ግልበጣው ላይ የተለያየ ሰው ነው አይደል የሚገለብጠው።
አዳምጥ ሰለሞን፣ አዳምጥ አዳምጥ። አየህ ገልበጣው ላይ አዳምጥ አዳምጥ።
አንዱ ወደ አንዱ ከመጀመሪያው ብራና ወደ ሌላው ሲገለበጥ የተለያዩ ሰውን የሚያገለባብጠው ሲገለብጥ ምናልባት ጸሐፊ ያስገባው ነገር ቢኖር ተብሎ ይጠናል።
ያ ቢኖር ይጠናል።
እኛ በትርጓሜ ግድፈተ ጸሐፊ የምንለዋለን።
ያ ግድፈተ ጸሐፊ ያ አዳም
እንዲህ ባለ በቀና ነበር ግድፈተ ጸሐፊ ነው ወይም ደግሞ ልማደ መጽሐፍ ነው ብለን ታዝበን የምናልፈዋለን። የትርጓሜ ቤት ቋንቋ ነው፣ ትዝብት ነው። ሊቃውንቱ ታዝበውት ሳይነቁ እንዲያው ነቀፋቸውን እንዲሁ ለስለስ ባለ ቋንቋ ገልጸውት የሚያልፉት ማለት ነው። ገድላትም ላይ እንደዛ ሊያጋጥም ይችላል። የምንቀበልበት መንገድ ራሱን የቻለ ይኖራል። አንቀበልም ስንል አደባባይ ላይ ወጥተን ይሄ ገድል ተሳስቷል ማለት ግን እሱ የእኛ መብት አይደለም።
አንቺ
ለቤተክርስቲያኒቱ ነው ስልጣኑ የምንሰጠው።
ግን እዚህ ጋር ላቋርጦትና ኔታ ይህንን ነገር መናፍቃን አምጥተው እኛ ፊት ላይ አቅርበውት ይህንን እንደዚህ እንደዚህ ትቀበላላችሁ ሲሉ ምን አይነት ነው ምላሽ መስጠት ያለብን?
ቢሆን ደስ የሚለኝንና መሆን አለበት ብዬ የማምነውን ስነግርህ ጥያቄው ለቤተክርስቲያኒቱ ቢቀርብላት እዚያ ስልጣን ያለው አካል እንዲህ ብላችሁ አስተምሩ ቢለን ደስ ይለኛል።
አዳም ላይ
ለምን አንድ አይነት ቋንቋም እንዲኖረን እንጂ እኔ እኮ ከሆነ ወንጌል ጋራ በሆነ ነገር አዛምጄ ሊተረጉሙ እችላለሁ። ግን ደግሞ የሆነ አካል ደግሞ አይ ይሄማ ልክ አይደለም፣ ያንተም አረዳድ ወይም ያንተም አተረጓጉም ልክ አይደለም፣ የብዙም ላይ የተቀመጠው ነገር ተነቅሎ ነው መውጣት ያለው ሊል ይችላል። ጥያቄው ከማንም ይምጣ ከማንም ለልጆቿ መሰናክል ወይም እንቅፋት የሚሆን ከሆነ በለስላሳው ዳቦ ውስጥ የተቀበረ የማይቆረጠም ጠጠር ነው ብላ ካመነች ጠጠሩን አውጥቶ ለመጣል መዘግየት የለባትም። ምክንያቱም የሚጎዳው የልጆቿን ጥርስ ስለሆነ ማለት ነው።
ያ
ስለዚህ በፍጥነት ቶሎ መልስ የመስጠት ልምዳችንን ማዳበር ያለብን። ለምንድን ነው ወደ 7 ወደ 8 አይነት ታምረ ማርያም ይኖረን ብለህ ስታይ እኮ የሆነ አካል የሆነ ነገር ጨምሯል፣ የሆነ ሰው ደግሞ የሆነ ነገር እየጨመረ እንዲህ እያለ እየቀጠለ መጥቶ ማለት ነው የሆነው።
ያ ያ
እና ታምረ ማርያም የሚባል መጽሐፍ አለን፣ እሱ ምንም ጥርጥር የለውም። ገድል የሚባል መጽሐፍ እንቀበላለን፣ እሱ ምንም ጥርጥር ቤተክርስቲያን ተቀብለዋለች።
እኔም የተለየ ነገር የለኝም። የሙሴን ታሪክ አልቀበልም ማለት ይቻላል። በመጽሐፍ ቅዱስ የሙሴ ገድል እኮ አለ፣ የዮሴፍ ገድል እኮ አለ። ገድል ተጋድሎ እኮ ህይወታቸው የግድ ገድል ተብሎ ስላልተጻፈ በታሪክ ደረጃ የተጻፈ የቅዱሳን ታሪክ
አዎ፣ ግን ያ እነዚያ የሰፈሩት በመጽሐፍ ቅዱስ ነው።
እኮ
በመጽሐፍ ቅዱስ እነዚህ ደግሞ
ከመጽሐፍ ቅዱስ የተቃረነ ገድል ታሪክ አይኖራቸው።
አንዳንድ ጊዜ እኮ የተቃረነ ታሪክ ቢኖርስ መቀበል ግዴታ ነው።
ቢኖር ደግሞ ከነገረ ድህነት ከመሰረታዊ ቤተክርስቲያን ትምህርት ጋር የማይሄድ ሲገኝ እመጣበታለሁ፣ እሱን እመጣበታለሁ። አሁን ግን ገድል በባህሪው ከመጽሐፍ ቅዱስ የተለየ ታሪክ የለውም። ለምሳሌ በተአምራት ብንመለከት እጅግ በጣም አሁን በዚህ ዘመን በጣም ከባዱ ነገር ተአምር ህይወታቸው የግድ ገድል ተብሎ ስላልተጻፈ በታሪክ ደረጃ የተጻፈ የቅዱሳን
እዚህ ጋር ይኸውላችሁ
አዎ፣ ግን ያ እነዚያ የሰፈሩት በመጽሐፍ ቅዱስ ነው።
ታሪክ እኮ
በመጽሐፍ ቅዱስ እነዚህ ደግሞ
ከመጽሐፍ ቅዱስ የተቃረነ ገድል ታሪክ አይኖራቸው።
አንዳንድ ጊዜ እኮ የተቃረነ
በቃ ከመጽሐፍ ቅዱስ ውጪ የሆነ ገድል ታሪክ አይኖራቸውም አለ። እዚህ መጽሐፍ ላይ እውነቷን አስቀምጦታል። አያችሁ፣ አሁን ወንድማችን መምህር መናገር ይፍራ እንጂ ማለት ነው፣ መናገር ይፍራ እንጂ እዚህ ጋር እውነቷን አስቀምጦታል። ምን አለ መሰላችሁ? ምን አለ መሰላችሁ? በቅዱስ መጽሐፍ የተጻፈውን የቅድስና ሕይወት የሚያንጸባርቅና ከቅዱስ መጽሐፍ የተስማማ መሆን አለበት፣ መሆን አለበት ይላል። በቃ ገባችሁ? መሆን አለ የተስማማ መሆን አለበት። ካልተስማማስ መቀበል የለብም። ስለዚህ ቤተክርስቲያኒቷ ራሷ በነገራችን ላይ ቤተክርስቲያን ሲባል ሁለት ሰውና አንድ ሰው የሚመራት አይደለም። ገባችሁ? አይደለም? ሊቃውንት አሏት። ቤተክርስቲያን የራሷ የሆነ ሊቃውንት አሏት። አንድ ሰውና ሁለት ሰው ተነስቶ ነው መቀበል ግዴታ ነው ስላለ አይደለም፣ ስላለ አይደለም። ሊቃውንት አሏት። ገባችሁ? ሊቃውንቶቹ ተስማምተው አሁን እንደውም የሆነ እየተነጋገሩ እንዳለ ምናምን የሰማው መሰለኝ እና ተስማምተው እነዛ ሊቃውንቶች ተስማምተው አዎ ልክ ነው፣ አሁን ሰውየው እንዳለው ከዳቦ ላይ ጠጠሩ መውጣት አለበት። ለምን ዳቦና ጠጠሩ ውስጡ ካለ ምንመኑ ሲያኝከው ምን ይሆናል? ጥርሱ ይበላሻል። ጥርሱ ይበላሻል። ገባችሁ? እኔ ጋር ይኸውላችሁ guys፣ እኔ አንድ ግልጽ አድርጌ ልንገራችሁ፣ የዘላለም ሕይወት በሚያሰጠው ትምህርት ላይ focus አድርገን እንነጋገር እንጂ እየሰማችሁ ነው። 8 ተአምረ ማርያም ተጽፎ አንተ በየትኛው የትኛው እንደሆነ በማይታወቅ መልኩ እንግዲህ መምህሩ ተናግሯል። ቤተክርስቲያን መዘግየት የለባትም ብሏል። የሚገርም ነው።
ቤተክርስቲያን መዘግየት የለባትም ብሏል። ስምንት ተአምረ ማርያም እስከሚጻፍ ዝም ማለት አትችልም፣ መናገር አለባት ብሏል። እውነት ነው፣ እውነት ነው። አያችኋለሁ። ግን እንደዚህ ለማድረግ አንተ እያበሻቀጥክ እየተሳደብክ ምን እያልክ አይደለም፣ ምን እያልክ አይደለም። ደግሞ የዘላለምን ሕይወት እያሰጡ አይደለም። በቃ አየው እየሰማችሁ አይደለም። ከመጽሐፍ ቆይ ልድገመው፣ ይኸው ልድገመው። መምህራን ትልልቅ መምህራኖች ናቸው ይሄን ያሉት። አዳምጤው አዳምጤው።
አልቀበልም ማለት ይቻላል። በመጽሐፍ ቅዱስ የሙሴ ገድል እኮ አለ፣ የዮሴፍ ገድል እኮ አለ። ገድል ተጋድሎ እኮ ህይወታቸው የግድ ገድል ተብሎ ስላልተጻፈ በታሪክ ደረጃ የተጻፈ የቅዱሳን
ግን ያ እነዚያ የሰፈሩት በመጽሐፍ ቅዱስ ነው በመጽሐፍ ቅዱስ።
እኮ።
እነዚህ ደግሞ
ከመጽሐፍ ቅዱስ የተቃረነ ገድል ታሪክ አይኖራቸው።
አንዳንድ ጊዜ እኮ የተቃረነ ታሪክ ቢኖርስ መቀበል ግዴታ ነው።
ቢኖር ከነገረ ድህነት ከመሰረታዊ ቤተክርስቲያን ትምህርት ጋር የማይሄድ ሲገኝ እመጣበታለሁ፣ እሱን እመጣበታለሁ። አሁን ግን ገድል በባህሪው ከመጽሐፍ ቅዱስ የተለየ ታሪክ የለውም። ለምሳሌ በተአምራትን ብንመለከት እጅግ በጣም አሁን በዚህ ዘመን በጣም ከባዱ ነገር ተአምር ብለው የሚያነቡ
ይኸውላችሁ ገድል በባህሪው ከመጽሐፍ ቅዱስ የተያዘ ቁርኝት አለው። ከዛ ውጭ ከሆነ ግን አየህ ሊቃውንቱ ያለው ከዛ ውጭ ከሆነ ግን ምን እመጣበታለሁ። ያ ማለት ትክክል አይደለም ብዬ ሞግታለሁ ነው። ትክክል አይደለም ብዬ ሞግታለሁ ነው። በቃ ጥያቄ ያላችሁ ሰዎች አላችሁ። ጥያቄ እኔ ላይ ደምረው ምን እየሰራ ነው የምትሉኝ ሰዎች አላችሁ። እሺ ልጨርሰው። Okay ልጨርሰው። እሺ።
ታምር ብለው እንትን የሚሉት ነው አይደል? ብዙ ሰዎች የሚሉት እና አንዳንድ ወንድሞችም ይህንን በመፍራት መሰለኝ እንዲያው ተአምራትን ገድላትን ትንሽ ወደኋላ የሚያደርጓቸው። ግን እውነት ለመናገር ለምሳሌ እሺ ታምርን አልቀበልም የሚል ሰው ቢመጣ እና እሺ መጽሐፍቶችን እንበል፣ መጽሐፍ ቅዱስ ላይ የተጻፈውን ግን ለምሳሌ ፀሐይን ኢያሱ አቆመ፣ ይህን ታምናለህ አላምንም ቢል ምን ልትለው ትችላለህ? እኔ ፀሐይን መቆም አላምንም። አህያ ተናግሯል። አህያ መናገሩን ታምናለህ አታምንም? አላምንም። አሁን እኔ የአህያ መናገር አይደለም የፀሐይ መቆም አይደለም ቁም ነገሩ፣ ይሄንን የሚያደርግ እግዚአብሔር የለም እያለ ነው፣ ሌላ ነገር አይደለም።
ገድል ላይ
በገድልም በተአምር መጻሕፍትም ውስጥ ተአምራት ሲገኙ ለየት ያሉ ለእኛ ሕሊና የሚከብዱ ነገሮች ሲገኙ ያንን የሚያስችል ይሄንን ተአምር የሚያደርግ እግዚአብሔር በቅዱሳኑ ላይ ወይ በሰዎች ላይ ስራ አልሰራም እንደማለት ነው እንጂ አሁን የፀሐይን መቆም አለመቆም እሱ እኮ ጉዳይ አይደለም። አህያ ተናገረ አልተናገረ ምን አገባን፣ ችግር የለውም። ካልተናገረው ይሆን ግን መዘዙ የት ያደርሳል? ይሄንን እግዚአብሔር አላደረገም ማድረግ አይችልም እንደማለት ያሰኛል ወይም ያስብላል። ስለዚህ ነው እኛ የታምራት መጻሕፍት ከመሰረታዊ የቤተ ክርስቲያን ትምህርት ጋር ካልተቃረነ መቀበል አለብን። የሚቃረን ከሆነ ግን ለምን እንቀበለዋለን? ግን አልቀበለውም ይሄ ስህተት አለበት ብሎ
Thank you። በቃ ይሄ ማለት ሊቃውንት ነው። ሊቀ ሊቃውንት ናቸው። የሚቃረን ከሆነ መቀበል የለብንም ወዳጄ፣ ገባ? መቀበል አሁን አንድ እንትን ላንብብላችሁ አነብላችኋለሁ። መቀበል የለብህም so that አትከራከር። ይደገም።
መቀበል አለብን። የሚቃረን ከሆነ ግን ለምን እንቀበለዋለን? ግን አልቀበለውም ይሄ ስህተት አለበት ብሎ እንደተናገረው አሁን ማን ነው በሚዲያም እንደምንሰማው መምህር የተናገሩት የ authority ጉዳይ ነው። ማን ነው ማለት ያለበት? ማን ነው ማስተካከል ያለበት? እንደ ተቋም የሚመለከተው አካል አለ አይደለም? ቤተ ክህነት ውስጥ እሱ ነው የሚመለከተው። ለዚህ ሁሌ እንደምንለው አንዳንድ ጊዜ ያው እኔ ስለ እረኝነትና እንደዚህ አይነት ቤተ ክህነቱን ሳስበው የእኛ ቤተ ክህነት ይቅርታ፣ በእስራኤል ልማድ እረኛ ከፊት ከፊት ነው የሚሄደው። ዮሐንስ 10 ላይ ያለው ከፊት ከፊት እየሄደ ነው የሚመራው። የኛ ሀገር እረኝነት ግን እንደ ሀገሩ እረኛ ነው ማለት ነው። የእኛ ሀገር ከብት የሚጠብቅ ሰው እንግዲህ ከባህል ባህል ካልተለያየ ከኋላ ነው የሚሆነው። ከብቱ ከፊት፣ ሰውየው ከኋላ። እረኛ ከፊት ነው መሆን ያለበት። ወደኋላ ነው እንደ ቀድሞ ነው መሄድ ያለበት።
ቀድሞ እያጠራ እየጠረገ
ህዝብ ከፊት፣ እረኛ ከኋላ እንዴት?
ቢሆንም ግን እኮ ደስ የሚለው የእኛ ሀገር እረኛ ከኋላም እንኳን ሆኖ አቅጣጫ እንዳይስቱ ይመራቸዋል።
በድንጋይ ነው የሚሆን ደግሞ እሱ ሲሄዱ በድንጋይ ደግሞ ማስተካከል ከባድ ነው። ከፊት ግን ያያቸው ያዩታል።
ልክ ነው።
አዎ፣ እንጂ ከኋላ ሆኖ መጠበቅ ይቻላል። ግን ድንጋይና ዱላ ይከተላል።
ምናልባት ደግሞ መንጋዎቹ እረኛ የመከተል ልምድ ስለሌላቸው ከሆነ እንግዲህ እሱ ደግሞ
ብቻ እንጃ፣ እሱን አሁን ለመፍረድ አይደለም። ሆኖ ግን ከእረኛው ከፊት ነው መሆን ያለበት። ያ ማለት ነው እንዲህ አይነት አወዛጋቢ ነገሮች ሲመጡ ቶሎ ብሎ መጻሕፍትን መልክ መልክ ማስያዝ፣ አጠራጣሪ የሚሆኑ ጉዳዮች ካሉ እነሱን መፈተሽ። እኔ አሁን ለምሳሌ ስለ ታምረ ማርያም ሲል አንዱ ብናነሳ ታምረ ማርያም ስለ አቡነ ጳውሎስ፣ ስለ ቤርሙዳ ትሪያንግል፣ ስለ ደርግ መንግስት የተጨማመረበት ብዙ ነገር አለ። ይህን ተቸን ማለት ታምረ ማርያም ስህተት ነው ማለት አይደለም። ይሄ አሁን ተመዝኖ ተአምር ሆኖ ከተገኘ ተአምር ሊጻፍ ይችላል። በነገራችን ላይ እስከ ዓለም ፍጻሜ ድረስ ቤተክርስቲያን ተአምር ሆኖ እውነተኛ መጽሐፍ ቅዱሳዊ ቤተክርስቲያናዊ ሆኖ ካገኘችው ልትጽፈው ትችላለች። አሁን ግን ቅድም እንደተባለው ደስ ያለው ሰው ዝም ብሎ የሚጠቅም መስሎት፣ እኔ አንዳንድ ጊዜ በእርግጥ በክፋት የሚሆኑ ጣልቃ ገብነቶች አሉ። አብዛኛውን ጊዜ ምናልባት በጎ ነገር እየመሰላቸው የጻፉ አሉ፣ የጨመሩ። እነዚህን ማስተካከል፣ ቅርጽ ማስያዝ እና አይሆንም ማለት ዝም ብሎ አንድ ሰው ሚዲያ ላይ ወጥቶ የሚያደርገው ነገር አይደለም። እኛም ስልጣን የለንም እሱን ለማለት። ነገር ግን እንደ ግለሰብ ብንጠየቅ ስህተቶች ይኖራሉ። እነዚህን ስህተቶች ደግሞ አይደለም የገድላትና የድርሳናት መጻሕፍት ላይ ወይም የታምራት መጻሕፍት ላይ፣ መጽሐፍ ቅዱስ ላይ ልታገኝ ትችላለህ። በአንዲት ቃል ምክንያት እኮ መጽሐፍ ቅዱስ በታሪክ አጋጣሚ የዝሙተኞች መጽሐፍ ቅዱስ ተብሎ ያውቃል።
እንዴት?
አትዘሙት የሚለውን የእንግሊዝኛ ቃል አበላሽተውበት አንድ not የምትል ቃል ተረስታ ዘሙት የሚል ቃል ተጻፈ እና ዓለም ሙሉ ላይ የዝሙተኞች መጽሐፍ ቅዱስ፣ አታመንዝር የሚለው ማለት ነው እሱን ቃል። እና በአንድ የህትመት ስህተት ምክንያት መጽሐፍ ቅዱስም ተበላሽቶባቸው፣ የኛ አይደለም ሌሎቹ ጋር ማለት ነው፣ እንዲህ አይነት ነገር ተፈጽሟል። እና ነገር ግን ወደኛ ሲመጣ በተርጓሚ፣ በጸሐፊ፣ በብዙ ነገሮች ስህተት ሊፈጠር ይችላል። እንኳንስ የገድላትና የታምራት መጻሕፍት ላይ መጽሐፍ ቅዱስም ላይ ማለት ነው። ስለዚህ ይሄንን ስልጣን ወስዶ በኃላፊነት ሊያስተካክልና ሊያርም የሚገባው ግን ማን ነው ከተባለ ተቋማዊው አካል። ሁልጊዜ እንደምንለው ትልቁ የቤተክርስቲያን አባቶቻችን ስራ ዛሬ ቀድሰው አቆረቡ አይደለም። ይሄ ብዙ ጊዜም ተብሏል አይደለም። እሱ ዜና ሊሆን አይገባም። ለምዕመናን ሊሰማ የሚገባው አይደለም። በቃ እሱ ተልእኮ ነው። ከሌላቸው ጊዜ ቆጥበው መጥተው አይባልም፣ ኖሩ። እንዲህ አይነት ነገሮች ሲሰሩ ግን ለዜና ይበቃል። እንዲህ አይነት ነገሮች ማለት ሰውን ከውዝግብ የሚያድን፣ የጋራ አጀንዳ የሆኑ፣ የጋራ ጉዳዮቻችን የሆኑ ነገሮች ዝም ብለው ደልበው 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 አስታዋሽ በማጣት፣ ሰሚ በማጣት፣ በሌሎች ነገሮች ላይ በመጠመድ ህዝባዊና ሀገራዊ ቤተክርስቲያናዊ ተቋማዊ ስራዎች ሳይሰሩ ቀሩ እና እረኞች ከፊታችን እንዲሆኑልን ነው የኔ መልዕክት።
ተማጽኖ።
ተማጽኖ ነው። አዎ።
አሁን ገድላትን አለመቀበል አይቻልም ብለን ስንናገር ገድላትን ያልተቀበለ ሰው ገነት መንግስተ ሰማያት ውስጥ አናገኝም ማለት አይደለም። ፈያታዊ ዘየማን ብትመለከት ወይም ሌላ ሰው ብታነሳ፣ ለምሳሌ ገድለ ተክለ ሃይማኖት፣ ገድለ ገብረ መንፈስ ቅዱስ እንላለን አይደል? ይህን ያልተቀበለ አይጸድቅም ብለን ስንናገር ምናልባትም አንድ ክርስቲያን ክርስቶስን ካላመነ ነው፣ ካላወቀ ነው ገነት መንግስተ ሰማያት ውስጥ የማታገኘው እንጂ ይህም በተለያየ አጋጣሚ ሊያገኝ ይችላል። አልቀበልም ብሎ መፎከርና የእነዚህን ያላወቁ ሰዎች ሊጸድቁ አይችሉም ብሎ መናገር ሁለቱ ልዩነት ያለው መሆኑን ሁሉም ሰው ሊረዳው ይገባል ነው። ይህ ማለት ምንድን ነው? መሰረታዊ ጉዳይ በክርስትና ውስጥ በክርስቶስ ኢየሱስ የሚደረገው የሚገኘው ጥቅም ላይ ነው ዋናው ትልቁ ነገር ለማለት ነው። ማመን መጠመቅ፣ ከዛ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏልና የዘላለም ሕይወት የምናገኝባቸው ዋናው በወንጌል ውስጥ የተቀመጡ ነገሮች አሉ። እነሱን ከፈጸመ ገብቶ ልናገኘው እንችላለን። ግን ደግሞ ቤተክርስቲያን ያመጣችውን ገድልና ድርሳን መቀበል ግዴታ አይደለም። ይሄ ማለት ምንድን ነው? ግዴታ ስላልሆነ ትቼዋለሁ እያለ ማንም እንዲመጣ አትፈቅድም ቤተክርስቲያኒቱ ለማለት ነው። ከዚያ ውጭ ግን ቅድም እንደተባለው ዘመኑ የሚዲያ ዘመን ነው። በአንድ ቀን ሚዲያ መግለጫ ብትሰጥ ቤተክርስቲያኒቱ እርፍ ማለት ይችላል። ለምንድነው እንዲህ ስንደባደብ ዝም ብላ የምታየን? ቦክስ እኮ ነው የቀረን፣ በአካል ስለማንገናኝ ነው፣ የመረብ ጉዳይ ስለሆነ ነው እንጂ ውይይቱ ቦክስ እኮ ነው የቀረን። አንዳንድ ቦታ እኮ ስድብ አለ። ካህኑ ከምዕመኑ ጋር እየገጠመ ምን አገባህ አንተ የት ታውቀዋለህ፣ እንትና የሚባል ጸሐፊ፣ እንትና የሚባል ደራሲ እንዲህ ብሏል ብለው የሚሞግቱ ሰዎች ተፈጥሯል። ካህኑና ምዕመኑ እኮ ነው እየተጋጩ ያሉት። በመሀል ደግሞ እነማን ያሉ የሆኑ ሰዎች
ሌሎች ያውቃሉ።
ይሄ አይጠቅመንም። ዋናው አይታችኋል አይደለም? ገድላትን መቀበል ግዴታ ነው ምናምን ማለት የሚችለው አንድ ግለሰብ አይደለም። ገባ? ተቋም ነው። የገድላትን አስተምሮ እዛ ውስጥ ያሉን ተአምራቱን፣ ገባ፣ ትክክል አይደለም ብሎ ማውጣት የሚችለው አንድ ግለሰብ አይደለም፣ ተቋም ነው። ገባ? Even though አንድን ገድላት በውስጡ ያለውን ተአምራት አለመቀበል፣ በውስጡ ያሉ ሙሉን አለ፣ በውስጡ ያሉን ታምራት አለመቀበል ከዘላለም ሕይወት ያጎድላል ማለት አይደለም። ከዘላለም ሕይወት የምጎለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሳታምን ስትቀር ነው። Period። ለዚህ ነው ደምረው የሚለው ምንድን ነው? ደምረው አገልጋይ ደምረው እየተናገረ ያለው ምንድን ነው? 2025 ላይ ህልም አለኝ፣ ህልም አለኝ። ምን ህልም አለኝ? ኢትዮጵያ ውስጥ አንድ ቤተክርስቲያን ተቋም ዝም ማለት የለበትም እየተባለ ነው። ሰለሞን፣ ሰለሞን እለኛ ለምን ትሆናለህ? ተቋም ዝም ማለት የለበት፣ መናገር አለበት፣ መናገር አለበት። So ተቋሙ ተናገረ ማለት ለውጥ መጣ ማለት ነው። So አንድ ቤተክርስቲያን ኢትዮጵያ ውስጥ ይኖራል ማለት ነው። አባቴ አንድ ቤተክርስቲያን ገባ፣ አንድ ቤተክርስቲያን ይኸውልህ፣ እስልምና ኢትዮጵያ ውስጥ dominate አያደርግም፣ dominate አያደርግም። እየነገርኩን dominate አያደርግም እስልምና። አንዳንዶች ደምረው ኦርቶዶክስና no, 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 no። ደምረው እየተናገረ ያለ ቢያንስ ይኸውላችሁ፣ በተለይ ይሄ መጽሐፍ በእውነት ነው የምላችሁ፣ ይሄ መድሎተ ጽድቅን ካነበባችሁ በጣም በሚያስገርምና በሚያስደንቅ ሁኔታ የቤት ለካ ኦርቶዶክስ እንደዚህ ታስተምራለች እንዴ ትላላችሁ። ቆይ አንድ መጽሔት አለኝ፣ አንድ መጽሔት አለኝ፣ ያሳያችኋለሁ። አንድ መጽሔት አለኝ ከሲኖዶስ የተሰጠ ማለት ነው። ከሲኖዶስ ከዋናው ሲኖዶስ ራዕይዋ vision ኗ ምን እንደሆነ፣ ቤተክርስቲያን ምን እንደሆነ፣ ራዕይዋ vision ኗ ምን እንደሆነ አሳያችኋለሁ። እንደዚህ ከሲኖዶስ የዛሬ 4 ዓመት የተሰጠ እንግዲህ የሚጠፋ አይመስለኝም እኮ። ያቺ አንዲቷ ቤተክርስቲያን መጠቃለል አለብን። የተለያየ denomination ኖሮን አለም አንድ ቤተክርስቲያን አለን የምንለው የተለያየ denomination ነው ችግር ያመጣብን። የተለያየ denomination ገባ አ? እንደ ራፕ እየጨፈሩብን አሁን እንደው እነሱ ወንጌል እየሰሩ ነው። የሚሳደቡ አካላቶች አሁን ወንጌል እየሰሩ ነው። ስለዚህ ግድ ነው። እግዚአብሔር የስርዓት አምላክ ነው። ስርዓትን በማስኬድ ደግሞ ከኛ ከወንጌላውያን አማኝ ኦርቶዶክስ ትሻላለች። በስርዓት ከሀ እስከ ፐ chain አለ አባቴ። Chain ኑን አልፈህ ተገንጥለህ church አከፍትም። ገባ? Church አከፍትም። ይህን chain ተገንጥለህ እኔ ኦርቶዶክስ ነኝ ብለህ ተገንጥለህ ህዝቡን መገንጠል አትችልም። ገባ አይደለ? ማዕተብ አሳስረህ መገንጠል አትችልም። ስርዓት አላት። እንደዚህ እኛ ጋስ የለም። ስንጣላ church እንከፍታለን። ማንም ምንም አይለንም። Chain የለንማ፣ ስርዓት የለንም። ይሄ ነው ግልጹ። አስተምሮቱ አይደለም ችግሩ። እኔ የወንጌላውያን አማኞች አስተምሮት ችግር አለበት እያልኩ አይደለም፣ አይደለም። በቃ በስርዓት ግን በአስተዳደራዊ ዘርፍ ግን ከእኛ ይልቅ ኦርቶዶክሳውያን ይሻላሉ። እኛ እና ከዛ የተነሳ ነው፣ ገባ? ከዛ የተነሳ።